ጤና ይስጥልኝ ተመልካቾች፣ አዲስ አበባ ከሚገኘው ከአሚኮ ስቱዲዮ ወደ እናንተ የሚደርሰው ዜናችን ጀምሯል። ከዜናዎቹ ጋር ሰብለ ጽጌ ነኝ። የኮንስትራክሽን ኢንዱስትሪውን የበለጠ ለማሳደግ እየተሰራ መሆኑን የከተማና መሰረተ ልማት ሚኒስትሯ ጫልቱ ሳኒ ተናገሩ። ሁለተኛው Big Five Construct ኢትዮጵያ ዓለም አቀፍ የኮንስትራክሽን ትርኢት ከግንቦት 22 እስከ 24 2016 ዓ.ም በሚሊኒየም አዳራሽ ይካሄዳል። ዝግጅቱን የከተማና መሰረተ ልማት ሚኒስቴርና የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን በጋራ እንደሚያዘጋጁትም ተነግሯል። ሰለሞን አሰፌ ተጨማሪ አለው።
ሁለተኛው Big 5 Construct ኢትዮጵያ ዓለም አቀፍ የኮንስትራክሽን ትርኢት ከግንቦት 22 እስከ 24 2016 ዓ.ም በሚሊኒየም አዳራሽ ይካሄዳል። ዝግጅቱን የከተማና መሰረተ ልማት ሚኒስቴርና የኢትዮጵያ ኮንስትራክሽን ኮርፖሬት በጋራ እንደሚያዘጋጁ ተገልጿል። ዝግጅቱ የአገራችንን የኮንስትራክሽን ዘርፍ እድገትና ለውጥ እንዲሁም እድሎችን ለማሳየት ፋይዳ እንዳለው የከተማና መሰረተ ልማት ሚኒስትሯ ጫልቱ ሳኒ ተናግረዋል።
የአንድ ሀገር የኢኮኖሚ እድገትም ይሁን ሌላው የእድገት መገለጫው አንዱ ኮንስትራክሽን እንደመሆኑ መጠን ይሄ ትልቅ የ international የሆነ event የኮንስትራክሽን ኤክስፖ ኮንስትራክሽን ኢንዱስትሪ ወደፊት ማራመድ የሚችል ትልቅ አቅም ለሀገራችን ለሁለተኛ ጊዜ እየተከበረ ነው የሚገኘው። እንግዲህ የዋናው ዓላማ በሀገር ውስጥ ግንባታ አጠቃላይ መሰረተ ልማት ስራዎቻችን ላይ ትኩረት በማድረግ ነው። ግንባታ ስንል ያለ ግንባታ እድገት ማረጋገጥ አይቻልም። በግንባታ ሂደት ውስጥ ያሉ ጉዳዮችን አጠቃላይ ትኩረት አድርጎ እንቅስቃሴ እያደረገ ነው። ዘርፉን እንግዲህ የፈጠራ መፍትሄዎችንም ይዞ የሚመጣ ነው። እያንዳንዱ ስራ የኮንስትራክሽን ኢንዱስትሪው ከፍተኛ የፈጠራ ስራዎችን የሚጠይቅ፣ ዘርፉ ከደረሰበት እድገት አኳያ በጥናታዊ ጽሁፎች፣ በ researcher ኦች እንዲሁም ደግሞ ዘመኑን የዋጁ ቴክኖሎጂዎች ችግሮች ሲገጥሙ እነኛ ችግሮች መፍታት የሚገባቸው የፈጠራ መፍትሄ አማራጮችን በማቅረብ እንደሆነ መውሰድ ያስፈልጋል።
ለ3 ቀናት የሚቆየው ይህ የኮንስትራክት ኢትዮጵያ ዓለም አቀፍ ትርኢት የዓለም አቀፍ ተቋማትን ተሞክሮ በመውሰድና ወደ ተግባር በመቀየር ረገድ ያለው ፋይዳ የጎላ መሆኑን የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬት ዋና ስራ አስፈጻሚ ኢንጂነር ዮናስ አያሌው ተናግረዋል።
የአሁኑም ዝግጅት ከውጭም በጣም ብዙ አምራቾች፣ የኮንስትራክሽንና የኢንጂነሪንግ ሙያ ላይ የሚሰሩ ተቋማት መጥተዋል። እንደዚሁም ከውጭ ይህን ለመጎብኘት የሚመጡ ብዙ የውጭ ዜጎችም እንደዚሁ apply እያደረጉ ናቸው ያሉት፣ እየገቡ ናቸው ያሉት። ኢትዮጵያ ውስጥም በኢትዮጵያ ውስጥ የሚመረቱ ምርቶች እና ደግሞ basic የሆኑ የማጠናቀቂያ ስራዎችን በዋናነት import የሚያደርጉ ተቋማትም እኛ ኃላፊነቱን ወስደን display እንዲያደርጉ እያደረግን ያለ ነው። ይሄ እንግዲህ ትልቅ event ነው፣ ዓለም አቀፍ event ነው። እንደዚህ አይነት ኤግዚቢሽኖች ወይም ደግሞ እንደዚህ አይነት ስራዎች ሲሰሩ ብዙ የውጭ ዜጎች ወደ ኢትዮጵያ እንዲመጡ የሚያደርግ ትልቅ event ነው። So የእኛ ተቋምም ሆነ በዚህ area ላይ የሚሰሩ ተቋማት ለዚህ ስኬት ከፍተኛ ርብርብ እያደረጉ ይገኛሉ።
በ Big 5 Construct ኢትዮጵያ ከ26 የዓለም ሀገራት የተውጣጡ 160 ኤግዚቢሽኖችን፣ 20 ነጻ CDP የተመሰከረላቸው ዓለም አቀፍ የስራ ባለሙያዎች፣ የዲዛይንና ግንባታ እንዲሁም የህንፃ ጥገናና facility አስተዳደር ባለሙያዎችን ጨምሮ ተደማጭነት ያላቸው የኢንዱስትሪ ውሳኔ ሰጪዎች ባለሙያዎችም ይሳተፋሉ ተብሏል። ዘርፉ በአዳዲስ እሳቤና እይታዎች የታገዙ ስራዎች የሚቀርቡበት ትርኢት በመሆኑ በተለይም ለሀገራችን ይዞት የሚመጣው ጥቅም የተሻለ ነው ተብሏል።
የዘርፉን ተዋንያኖች በማገናኘት ኢትዮጵያ የኮንስትራክሽን ዘርፍ እድገት ተግዳሮቶችና እድሎች እንዲገነዘቡ ማድረግ ነው። ይህን እንግዲህ በተለያዩ የዓለም ሀገር ላይ ያሉ ዘርፉ ላይ stake ያላቸውን ኃይሎች በማሰባሰብ፣ የዘርፉ ተዋንያኖችን በማሰባሰብ እንደ እድል የሚወስዱትንና እንደ challenge ደግሞ የሚታየውን ሌሎች በሂደቱ ካለፉ ሀገራትም ጭምር ደግሞ ልምድ የሚወሰድበት ትልቅ አጋጣሚ ነው፣ ትልቅ እድል ነው ብለን እናስባለን። በተጨማሪም ለግንባታ ኢንዱስትሪ ነፃ የመሳተፍ እድልም የሚሰጥበት ነው። ዘርፉ ነፃነትን የሚፈልግ እንደመሆኑ መጠን ምንም እንኳን በተፈጥሮ ያሉን ጸጋዎች እንደተጠበቁ ሆነው የፋይናንስ፣ የእውቀትና የቴክኖሎጂ ድጋፎች የሚያስፈልግ ስለሆነ ዘርፉን ነፃ በማድረግ ሌሎች ተጨማሪ ጉዳዮችን የምናይበት ነው የሚሆነው።
Big 5 Construct ኢትዮጵያ ትልቁና ዓለም አቀፏ የኮንስትራክሽን ኢንዱስትሪ ክስተት እንደመሆኑ መጠን በሀገሪቱ የኮንስትራክሽን ዘርፍ አዳዲስና ነባር ፕሮጀክቶች ላይ ለመሰማራት አዳዲስ የቢዝነስ እድሎችን የሚፈትሹ አቅራቢዎችን ያቀርባል። ህብረተሰቡም በዚህ ዓለም አቀፋዊ ሁነት በመታደምና በመጎብኘት ለሀገራችን ብሎም ለዘርፉ የበኩሉን አስተዋጽኦ እንዲያበረክት የከተማና መሰረተ ልማት ሚኒስትሯ ጫልቱ ሳኒ ጥሪ አቅርበዋል።
የመኸር እርሻ ውጤታማ እንዲሆን በውል እርሻ ላይ ያተኮረ ድጋፍ ለአምራቾች ማድረግ ላይ በትኩረት እሰራለሁ አለ የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት። የኢንስቲትዩቱ ዋና ስራ አስፈጻሚ ዶክተር ማንደፍሮ ንጉሴ በሰላም እጦት ምክንያት ወደ ኋላ የቀሩ አርሶ አደሮችም በልዩ ሁኔታ ይታገዛሉ ብለዋል። ድልነሳ መንግስቴ ዝርዝሩን ይዟል።
አሁን ወቅቱ ከሶስቱ ዋና ዋና የእርሻ ወቅቶች አንዱ የሆነው የመኸር እርሻ ጊዜ ነው። አርሶ አደሩ አርሶና አምርቶ ለራሱም ለሀገር ውስጥና የውጭ ገበያ በማቅረብ ተጠቃሚ እንዲሆን ደግሞ ግብርናውን የማዘመን ተልዕኮ ያለበት የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት ነው። ዋና ስራ አስፈጻሚው ዶክተር ማንደፍሮ ንጉሴ ሁለተኛ ደረጃ ላይ ያሉትን አርሶ አደሮች ከፍተኛ ምርታማነት ላይ እንዲደርሱ አስፈላጊው እገዛ ይደረግላቸዋል ብለዋል።
ሁለተኛ ደረጃ ያሉትን አርሶ አደሮች ከፍተኛ ምርታማነት ላይ እንዲደርሱ ማገዝ ነው። ምርጥ ዘር እንዲያገኙ፣ ማዳበሪያ እንዲያገኙ፣ አግሮ ኬሚካል እንዲኖር፣ የመሬት ዝግጅቱን ራሳቸው ሄደውበታል። ያለው ትራክተርም በጣም እየጨመረ ነው ያለው። አሁን በየአመቱ ብዙ ትራክተሮች ናቸው የሚገቡት። እነዛ ትራክተሮችም ስራ ውስጥ የሚገቡበት እና በአጠቃላይ አሁን ካለንበት ወደ specialization የሚሄዱት አርሶ አደሮች ምርታማነታቸው ላይ ትኩረት አድርገን እየሰራን ነው።
ለአገር ውስጥና ለውጭ ገበያ የግብይት ትስስር መፍጠርና ለኢንዱስትሪ ጥሬ ዕቃ ግብዓት በሚሆን መልኩ የውል እርሻን የሚያበረታታ አካሄድ አስፈላጊ እንደሆነ ዶክተር ማንደፍሮ ተናግረዋል።
እየተሰራ ያለው በእነዚህ አምራቾችና በገዢዎች፣ በ processor ኦች፣ በ exporter ኦች መካከል የኮንትራት ስራ፣ የውል እርሻ የሚባለው እዛ ላይ ነው አሁን ትኩረቱ። ምክንያቱም ካመረቱ በኋላ ወደኋላ እንዳይሸራተቱብህ ገበያውን 100% secure አድርገው ነው ወደ እርሻ ነው የሚገቡትና ያንን ትልቁ ስራ አሁን እሱ ነው። በሁለተኛ ደረጃ ለገበያ ስታመርት ጥራት ወሳኝ ነው። ስለዚህ አርሶ አደሮቹ ጥራት እንዲጨምር ምንድን ነው ማድረግ ያለባቸው? ያንን ስልጠና እንዲወስዱ ተደርጓል። ያ ከተደረገ በኋላ ወጪ የሚያስወጡ ነገሮች ደግሞ እንዲቀንሱ፣ ምክንያቱም በዋጋም ተፎካካሪ መሆን አለብን። ስለዚህ በብዛት ማምረቱ already ይዘውታል። በጥራት ማምረቱን አሁን በዚህ ስልጠና ያዳብሩታል። አላስፈላጊ ወጪ ሲቀንሱ እነዚህ ሶስቱ አንድ ላይ ተደምረው የአርሶ አደሮችን ገቢ በከፍተኛ ደረጃ ከፍ ያደርጋሉ።
አስፈላጊ ስልጠናዎች እየተሰጡ በአንዳንድ ቦታዎችም የመሬት ዝግጅትና እርሻ መጀመራቸውን የጠቆሙት ዋና ስራ አስፈጻሚው የሰላም እጦት የገጠማቸው ቦታዎች ላይም የማካካሻ ስራ ይሰራል ነው ያሉት።
በሰላም እጦት ምክንያት ተጎድተው ከሌሎች ባልደረቦቻቸው ጋር ወደ ኋላ የቀሩትን ደግሞ በልዩ ሁኔታ እንዲታገዙ በዚህ መኸር እርሻ ትራክተር፣ ዘር እነዚህን ክልሉ ደግሞ ማዳበሪያ እንዲያገኝ ተደርጎ ያ ብቻ በቂ አይደለም። ከነበሩበት አእምሮ ጭንቀት ወጥተው ድሮ በሚያመርቱበት ደረጃ እንዲመጡ የተለያዩ ስልጠናዎችና የነሱን አእምሮ መልሰው ወደ አምራችነት አምራች ዜጋ እንዲሆኑ ማድረግ የ psychological ስራም እየተሰራ በዛ መልክ እየሄዱ ነውና በልማቱም በመልሶ ማቋቋሙም የሚያስፈልገንን ዝግጅት አጠናቀናል። በዚህ መሰረት እቅዳችንን መሬት እናስነካለን ብለን እንገምታለን።
የእርሻና የምርት ጊዜያቱ ተያያዥ በመሆናቸው የመስኖ ስራ በሚሰራባቸው ወቅቶችም ዝግጅቱ ከአሁኑ አብሮ የሚከወን ነውና መዘናጋት እንዳይኖር የስራ ኃላፊው አሳስበዋል።
በ12ኛ ክፍል ሀገር አቀፍ ፈተና ዝቅተኛ ውጤት መመዝገቡን ተከትሎ በቅርብ ዓመታት ተማሪዎች ዩኒቨርሲቲ ውስጥ የማካካሻ ትምህርት ወስደው ድጋሚ ፈተናውን እንዲወስዱ የሚደረግበት ስርዓት እየተተገበረ ይገኛል። በደብረ ብርሃን ዩኒቨርሲቲ የማካካሻ ትምህርቱን ተከታትለው በዚህ ዓመት ፈተናውን የሚወስዱ ተማሪዎች የተሻለ ውጤት ለማምጣት በአግባቡ እየተዘጋጁ እንደሆነ ገልጸዋል። ስንታየው ኃይሉ አነጋግሯቸዋል።
የ12ኛ ክፍል ብሔራዊ ፈተናን የሚወስዱ ተማሪዎች ከጊዜ ወደ ጊዜ ዝቅተኛ ውጤት እያስመዘገቡ በመሆኑ ይህንን ውጤት ለማሻሻል የማካካሻ ትምህርት በዩኒቨርሲቲ ገብተው እንዲከታተሉ እየተደረገ ይገኛል። በደብረ ብርሃን ዩኒቨርሲቲ የሪሚዲያል ወይም የማካካሻ ትምህርት የሚከታተሉ ተማሪዎች በመምህራን ጥሩ እገዛ እየተደረገላቸው እንደሆነ ጠቅሰው ከሚሰጣቸው ትምህርት ጎን ለጎን ራሳቸውን ብቁ ለማድረግ የተለያዩ ተግባራትን እያከናወኑ እንደሚገኙ ተናግረዋል።
በ remedial ኡ ያው እያጠናን ነው። ጊዜያችንን በአግባቡ ለመጠቀም እየሞከርን ነው። ያው የተማርነው ከ9 ጀምሮ እስከ 12 አስተማሪዎቹ በቻሉት አቅም እንደገና እየከለሱልን ነው። እኛም የተለያዩ reference book ኦችን እየተጠቀምን module ም የተዘጋጁ አሉ፣ እነሱንም እየተጠቀምን ነው እና በዚህ መልኩ እየተረዳዳ ምናምን ዝግጅት ለማድረግ እየሞከርን ነው።
እስካሁን የመምህራኑ እገዛ በጣም ጥሩ ነው። ካለፉት ስህተቶቻችን እንድንማር ረድተውናል። የእኛም ዝግጅት የቻልነውን ያህል እያጠናን ያለ ነው። Subject ኦቹም አሁን እየተጠናቀቁ ስለሆኑ የተቀሩት ሳምንታት የጥናት ናቸው።
ዝግጅታችን አሪፍ ነው። ያው ከዩኒቨርሲቲውም ጋር በራሳችንም ካምና ጋር አንድ ላይ እያስኬድን ስለሆነ አሪፍ ነው ከሞላ ጎደል።
በዩኒቨርሲቲው በመደበኛ 578፣ በማታ ፕሮግራም 435 ተማሪዎችን በመቀበል ለሁለተኛ ጊዜ የማካካሻ ትምህርት እየተሰጠ ይገኛል። በደብረ ብርሃን ዩኒቨርሲቲ የመጀመሪያ ዓመት ተማሪዎችና የሪሚዲያል ትምህርት አስተባባሪ የሆኑት ረዳት ፕሮፌሰር ወርቁ ወልዴ የማስተማር ስራውን ልምድ ባላቸው መምህራን እንዲማሩ ማድረግን ጨምሮ የተለያዩ ተግባራት እየተከናወኑ እንደሚገኙም ገልጸዋል።
በዚህ ላይ በተጨማሪ አምና የተፈተኑ ተማሪዎች የሞዴል የወሰዱትን ጥያቄዎችን ተማሪዎች እንዲዘጋጁ፣ ያንን አይቶ ለአሁኑ እንዲዘጋጁ ያንንም ፈተና ለነሱ ሰጥተን እሱንም እየሰሩ ይገኛሉ።
በትምህርት ሚኒስቴር የተቀመጠውን አቅጣጫ በመከተል በተቋም ደረጃ የሚሰጠውን ከ30 የሚይዘውን ፈተና ተሰጥቶ መጠናቀቁን የገለጹት ረዳት ፕሮፌሰር ወርቁ በቀጣይ ከትምህርት ሚኒስቴር የሚሰጠውን ፈተና ሲወስዱ ውጤታማ እንዲሆኑ ለማስቻል ድጋፍና ክትትል እያደረጉ መሆኑንም ተናግረዋል።
ትምህርት ሚኒስቴር በኩል የሚሰጥ ፈተና አለ። ከ70 የሚሰጥ ምዘና አለ። እሱ የሚሰጠው በሰኔ መጀመሪያዎች ሳምንት እንደሚሰጥ ትምህርት ሚኒስቴር ጋር ተነጋግረናል። ቀጥታ ቀኑ ቀጥታ ትክክለኛው ቀን አልተነገረንም፣ ግን ያው መጀመሪያ ሳምንት እንደሚሰጥ ተነግሮን ለተማሪዎቹን ይሄን aware አድርገን ተማሪዎቹ ዝግጅት ላይ እኛም በዛው አቅጣጫ ክትትል እያደረገን እንዲዘጋጁ ተማሪዎች ready እንዲሆኑ በተወካዮቻቸው በየ15 ቀን እየተገናኘ ክትትሉን ስራ እየሰራን እንገኛለን በአሁኑ ሰዓት።
የማካካሻ ትምህርትን የሚወስዱ ተማሪዎች የቀሩትን ጥቂት ጊዜያት በአግባቡ በመጠቀም የተሰጣቸውን ጊዜ ለትምህርት ብቻ በመዋል የተሻለ ውጤት ለማስመዝገብ እንዲሰሩም ረዳት ፕሮፌሰሩ ጥሪ አቅርበዋል።
የህጻናት ማቆያ በመገንባቱ የልጆቻችንን ደህንነት ለመጠበቅና ስራችንን በአግባቡ ለመከወን ያስችለናል ሲሉ በደብረ ብርሃን መምህራን ኮሌጅ የሚሰሩ ሰራተኞች ተናገሩ። ህጻናት በቅድመ መደበኛ መርሃ ግብር ትምህርታቸውን የሚከታተሉበት ሁኔታን ለመፍጠር እየሰራ መሆኑን የገለጸው ኮሌጁ በቀጣይ የልዩ ፍላጎት ህጻናትን ለማስተናገድ የሚያስችሉ ስራዎችን እየሰራሁ ነው ብሏል። በላይ ተስፋዬ ተጨማሪ አለው።
በተለያዩ ተቋማት የሚገኙ ሴት ሰራተኞች ልጆቻቸውን የሚንከባከቡበትና ተረጋግተው የሚሰሩበት ምቹ ሁኔታ እንደሌለ ይገለጻል። ይህን ችግር ለመቅረፍ ታዲያ የሚሰሩባቸው ተቋማት የህጻናት ማቆያ በመገንባት የመፍትሄው አካል እንዲሆኑ አሰራሮች ቢቀመጡም በተለያዩ ምክንያቶች ወደ ትግበራ የገቡት ውስን ናቸው። በዚህ ምክንያት ሴት ሰራተኞች ተረጋግተው መደበኛ ስራቸውን እንዳይሰሩ ያደርጋቸዋል። በእንዲህ አይነት ችግሮች ውስጥ እንደነበሩ የገለጹልን የደብረ ብርሃን መምህራን ትምህርት ኮሌጅ ሴት ሰራተኞች ከዚህ በፊት ያጋጠማቸው የነበረውን ችግርና አሁን ላይ ያገኙትን ጠቀሜታ ነግረውናል።
በግል ነበረ ማቆያ የምትውለው እና እዚህ 11:30 ነው የምንወጣው። እነሱ ከ10 ሰዓት እስከ 11 ሰዓት ነው የሚወጡት። እነሱን ለማምጣት አመቺ አይደለም።
ማቆያ ለማስገባት ገና ናት። ለመያዝ ስራው አስቸጋሪ ነው። በጣም እየተሯሯጥኩ ነው ነበር የምሰራው። ፈታኝ ሰዓት ነበር የነበረ ካሁን በፊት ያለው። አሁን ዞሮ ከምንም በላይ ጠቅሞኛል።
በጣም በቃ አሁን ተረጋግተን ነው የምንሰራው። እንደገና ደግሞ በጣም አመቺ ነው። መብያ ክፍላቸው ለብቻ ነው፣ መጫወቻ ክፍላቸው ለብቻ ነው፣ መተኛ ክፍላቸው፣ የሽንት ቤታቸው ሁሉም ለብቻ ስለሆነ ደስተኞች ናቸው ልጆቹ ራሱ። አሁን የኔም ልጅ ራሱ በጣም ደስተኛ ነች።
የህጻናት ማቆያው የሴት ሰራተኞችን ችግሮች ከመቅረፍና የህጻናቱን ደህንነት ከመጠበቅ ጎን ለጎን ተጓዳኝ ጠቀሜታዎች እንደሚኖሩት የገለጹልን የመምህራን ማሰልጠኛ ኮሌጁ አሰልጣኝ መምህርት ትግሌ ደስታ ናቸው።
ሰራተኞች ልጆቻቸውን አዝለው ይመጡ ነበረ።
ያቋረጡም አሉ። ያው መንግስት እንደዚህ አይነት ነገር ለተቋሞች አስተላልፏል። ነገር ግን በጀት ስለሌለ አይቻልም እና በራሳችን እንዴት መስራት እንችላለን የሚል ሀሳብ በማንሳት ወይዘሮ አይኔ ልክ እንዳለች ሄጄ ስጠይቃት ወዲያው ተመለሰልኝ። እኛ የቅድመ መደበኛ መምህራኖች የተለያየ research ኦች እንሰራለን እና ከ early age ጀምሮ ያለውን ነገር ለማጥናትም ለጥናትና ምርምርም ያገለግላል። የልጆችን ባህሪ እናይበታል፣ እናጠናበታለን። ተማሪዎችም እንደዚሁ ልምምድ ያደርጉበታል። የምናስተምራቸው ተማሪዎች መጥተው ልጆች ምን አይነት ባህሪ ያላቸው፣ ምን አይነት እንክብካቤ ያስፈልጋቸዋል፣ ይሄን ነገር ሁሉ በተግባር የምናሳይበት ነው።
የህጻናት ማቆያውን ለማስጀመርና የውስጥ ሰራተኞችን ችግር ለመቅረፍ የባለድርሻ አካላት ተሳትፎ የጎላ እንደነበር የገለጹት ደግሞ የኮሌጁ አስተዳደር ጉዳዮች ምክትል ዲን አይኔ በለጠ ናቸው።
እዚህ የህጻናት ማቆያውን ለመክፈት ዋነኛ መነሻ የሆንን የአስተዳደር ሰራተኞችና መምህራኖች ህጻናት ልጆቻቸውን የሚያቆዩበት ቦታ ባለመኖሩ ውጭ አቆይተው በመምጣታቸው በተለያየ ምክንያት ስራቸውን እንዳይሰሩ ተግዳሮት ሆኗቸው ነበረ። በዚህ መሰረት እንግዲህ በስርዓተ ጾታ አሀድ ላይ ወይዘሮ ትግሌ ነበረች። እሷ ሀሳብ አመጣች። ኮሌጁ ደግሞ የራሱን ህንጻ ተጠቅሞ በውስጥ ገቢው ነው ይሄንን ያቋቋም ነው። ለህጻናቶች ምቹ እንዲሆን ጥራቱን የጠበቀ አገልግሎት ለመስጠት የሚመለከታቸው አካላቶች ይህን ህጻናት ማቆያውን ለመስራት ሁሉም volunteer ስለነበረ በዛ መልኩ በአጭር ጊዜ ውስጥ ነው ያቋቋምነው። አሁን ስራ ከጀመረ 2 ወራቶች አልፎታል።
ኮሌጁ ያለውን የውስጥ አቅም በመጠቀም ህጻናትን ወደ ቅድመ መደበኛ የማስገባትና የልዩ ፍላጎት ትምህርትን ተቀብሎ ለማስተናገድም እቅድ እንዳለው ነው ምክትል ዲኗ የገለጹት።
እዚሁ ግቢ ውስጥ የአጸደ ህጻናት ትምህርት ቤት አለ። በኮሌጁ ከመንገድ የራቀ ነው፣ በጣም ጸጥ ያለ ነው። ስለዚህ ህጻናቶችን ከማቆየት ባለፈ ወደ አጸደ ህጻናት ለማሳደግ ታሳቢ አድርገን እየሰራ ነው። ወደፊት ያሰብነው የልዩ ፍላጎት ህጻናቶች አሁን በየቦታው ላይ እነሱን ለመቀበል ዝግጁ የሆነ የግልም ሆነ የመንግስት ተቋም ብዙ ስለሌለ እኛ ደግሞ ባለሙያዎችም ስላሉ ልዩ ፍላጎትም እዛ ጋር አቀናጅተን ወላጆች የሚቸገሩትን ወደፊት በዚህ ማዕከል ውስጥ ለማጠቃለል ሀሳብ አለን።
ኮሌጁ የተለያዩ ቁሳቁሶች እገዛ ከተደረገለት በቀጣይ ከተቋሙ ውጭ ለሚገኙ ሴት ሰራተኞችም አገልግሎት ለመስጠት ዝግጁ መሆኑን ተገልጿል።
አዲስ አበባ ከሚገኘው ከአሚኮ ስቱዲዮ ወደ እናንተ ሲደርስ የቆየው ዜናችን የእስካሁኑ ነበር። ስለ አብሮነታችሁ እናመሰግናለን። መልካም ጊዜ ይሆንላችሁ።